ጥያቄው ታቦት ሙሴ የሚሸከመውን የዱሮውን ዛሬ ያለ ወይ? ዛሬ የሚሸከሙትን ታቦት እሱ ነው፣ የዱሮ ነው፣ አዲስ ነው፣ ተቀይሯል?
ታቦት ማለት አስርቱ ትእዛዛት ይቀመጥበት የነበረ፣ በቅድስተ ቅዱሳን ይቀመጥ የነበረ አስርቱ ትእዛዛት ማስቀመጫ ነው። ሌላ ነገር የለውም። አሁን ታዲያ ተይዞ የሚካሄደው ታቦት፣ የሚያያዘው ታቦት ታዲያ ምንድን ነው ብሎ መጠየቅ ያለባቸው ለሚይዙት ነው እንጂ ለእኛ አይደለም። ሲጀመር ለሚይዙት ነው መጠየቅ ያለባቸው። ምንድን ነው ተብሎ ሊጠየቁ ይገባል። እንደኛ ግን ሕጉ በልቦናችን ተጽፏል። የእግዚአብሔር ዙፋን መሰረት የሆነ ሕጉ በልባችን ተጽፏል። እግዚአብሔር ደግሞ በመካከላችን ተቀምጠዋል ማለት ነው። ግን ምናልባት እንዲሁ እንዴት በዚህ ላይ ምን comment አላችሁ ለማለት ግን ሁለት ሀሳቦች ልሰጥ እፈልጋለሁ። አንደኛ መጽሐፍ ቅዱሳዊ አይደለም።
ክርስቲያኑ ማህበረሰብ ለታቦት ስለት፣ ለማርያም ታቦት፣ ለገብርኤል ታቦት፣ ለአቡዬ ታቦት፣ ለተክለ ሃይማኖት ታቦት ስለት ይሳላል፣ ይሆንለታል በቃል ኪዳን መሰረትና እነዚህ ሁሉ ቃል ኪዳኖች ካላህ ናቸው ወይ የሚል ነው ጥያቄ። አመሰግናለሁ። ባይስጥልኝ።
ሁሉም አማልክቶች ቃል ኪዳን አላቸው፣ ቃል ኪዳን ይፈጽማሉ የሚል ጥያቄ ጠይቀዋል። በጣም ጥሩ ጥያቄ ነው። ብዙዎቹ አዎ እየሄዱ እንዲህ ከሆነልኝ ይሄን አመጣለሁ፣ ይሄን ወይም ራሳቸውም ይጠይቃል። ስለዚህ ከፈጣሪ ናቸው ወይ ለተባለው ጥያቄ ከፈጣሪ አይደሉም። ፈጣሪ አንድ ነው፣ በሰማይና ምድርን የሰራው ነው። እሱ ደግሞ በዚህ ቃል በመጽሐፍ ቅዱስ ቃል መሰረት ነው የምናገኘው፣ የሚመራን አምልኮ ስርዓቱ በሙሉ በመጽሐፍ ቅዱስ ውስጥ ተቀምጧል ብዬ ለመጨረስ እፈልጋለሁ።